በአሜሪካ ያልተጠበቀ ክስተት ተከስቷል። በጣም በሚያሳዝን ሁኔታ ኢትዮጵያውያን መልከ መልካም ታዳጊዎች መገደላቸው ተሰምቷል። ሶስት የሚሆኑት ኢትዮጵያኖች በጅምላ እንደተገደሉም ነው አስደንጋጭና በርካቶችንም ባያራጨ ክስተት የተሰማው። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁትን መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በርካታ ቁጥር ያላቸው ኢትዮጵያኖች ከሚኖሩባቸው ሀገራት መካከል አንዷ ፈርቀዳጅ ወይም በቁጥር አንድ ማለት ይቻላል በርካታ ኢትዮጵያኖች ያሉበት ሀገር አሜሪካ ነው። አሜሪካ እንደምታወቀው በርካታ ኢትዮጵያኖች ደግሞ የሄዱበት ዋነኛው ምስጢርና ምክንያት በዲቪ ሎተሪ በርካቶች ከሄዱ በኋላ በተለያዩ አጋጣሚዎች ደግሞ ለቤተሰቦቻቸው፣ ለወዳጅ ለዘመድ አዝማድ process እያደረጉ እያመቻቹ ይወስዳቸዋል ማለትም ነው። ከዛም የተነሳ በርካታ ቁጥር ያላቸው ኢትዮጵያኖች አሜሪካ እንደሚገኙም የአደባባይ መረጃዎች ናቸው። አሜሪካ እንግዲህ ያደገ ሀገር፣ በጣም ዲሞክራቲክ የሆነ ሀገር ነው። ሰው ያለ ምንም ምክንያት ሰው መንካት አይችልም። ግን አሜሪካ ላይ በጣም አስቸጋሪ የሆነ ያመጣው በተለይ እነዚህ gang ኦች ከመሬት ተነስቶ ጅምላ ግድያዎችን ሲፈጽሙ፣ የሽብር ጥቃቶችን ሲያደርሱ፣ ይህ ደግሞ አስደንጋጭ ክስተትም ነው። አሜሪካ በዛው ልክ ብትሰለጥንም ይህ ነገር በጣም አስቸጋሪ እንደሆነባትና ሌት ከቀን መከላከል እንዳቃታት ድምርም ነው። በዚሁ ላይ ደግሞ በርካታ ቁጥር ያላቸው አሸባሪዎችም ጥቃት ለማድረስ ሞክሮም ይስተዋላል። አሜሪካ ላይ ደግሞ በጣም አስፈሪና ለዚህ ስጋት ምንጭ የሆነው ጦር መሳሪያ በህጋዊ በኩል ማንም መታጠቅ እንደሚችልም ነው። ይህ ደግሞ ለዜጎች እንደተፈቀደ ጭምርም ራሳቸውን የመከላከል መብት በሚል በርካቶቹ ከታጠቁ በኋላ በተለያዩ ሱስና እጽ ወይም drug ከወሰዱ በኋላ ነው በጣም በሚያሳዝን ሁኔታ ንጹሃኖች ላይ ጉዳት የሚያደርሱት። ደግሞ አሸባሪ background history ያላቸውም እንደዚህ አይነት ጉዳቶችን ሲፈጽሙ፣ አልፎም ደግሞም የመንግስት ጸጥታ ኃይሎችም እንደዚሁ የአሜሪካ ፖሊስ ከዚህ በፊት እንግዲህ ጥቁር ላይ ያደረሰው በደልም የማይረሳ ነው። አንዳንድ የሚከሰቱት ክስተት ሆኖ ሳለ በተለይ ይህ የጅምላ ግድያ ደግሞ በርካቶችን ያስደነገጠበትም ነው። ክፍል ውስጥ ገብቶ ተማሪዎችን መግደል በጅምላ፣ አልፎም ደግሞ በሱፐር ማርኬት፣ በገበያ፣ በተለያዩ street ኦች ላይ እየወጡ በየጎዳናዎች ላይ ሰውን ሲረሽኑም ይስተዋላል። በጣም የሚያሳዝነው እንግዲህ በስተመጨረሻ ይህ ሰው ቁጥጥር ስር ለሚውለው በርካታ ንጹሃኖችን ከፈጀ በኋላም ነው። በጣም በሚያሳዝን ሁኔታ ዛሬ የተሰማው ከአሜሪካ ምንድነው በሚሉ ዙሪያ እስኪ የምናየው ይሆናል። አሜሪካ ላይ በጣም በሚያሳዝን ሁኔታ በዚሁ ጅምላ ግድያ ውስጥ ሶስት መልከ መልካም ኢትዮጵያውያን መገደላቸው በርካቶችን እንባ ያራጨና መላ ዓለምን እያነጋገረ ያለ ክስተት ሆኗል። እነማን ናቸው እነዚህ ልጆች? በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለው አካባቢ እሁድ ከሰዓት በኋላ በተፈጸመ የጅምላ ተኩስ ሶስት ኢትዮጵያውያን መገደላቸውን የሲንሲናቲ ፖሊስ አስታወቀ። ሰኞ ጠዋት ፖሊስ ባወጣው መግለጫ እሁድ ዕለት በደረሰው ጥቃት በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ከተወሰደው አንድ ተጎጂ መካከል አንዱ ሕይወቱ ማለፉን ገልጿል። ሌሎች ሁለት ተጎጂዎች እሁድ ከሰዓት በኋላ በስፍራው ሕይወታቸው ማለፉ ተረጋግጦ ነበር። ፖሊስ የሟቾቹን ማንነት ይፋ ያደረገ ሲሆን እነሱም የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌቨን አዱኛ መሆናቸውን አስታውቋል። ሁለት እህትማማቾች ኤደንና ፌቨን አዱኛ በጉድ ሳምሪታን ሆስፒታል የፋርማሲ ቴክኒሻኖች እንደነበሩ ታውቋል። ሆስፒታሉ ሰኞ ዕለት ባወጣው መግለጫ በሁለቱ ሰራተኞች ሞት ከፍተኛ ሐዘን እንደተሰማው ገልጾ ቁርጠኝነታቸውና መንፈሳቸው ከእነሱ ጋር አብረው ይሰሩ የነበሩት ሁሉ ነክቷል ብሏል። የሲንሲናቲ ፖሊስ ሌተናል ጆናታን ኪኒንግሃም በእውነት ዛሬ አሳዛኝ ነገር ነው የሆነው። ህመሙ በሁሉም ወገን በተጎጂዎቹ፣ በፖሊሶቻችንና እዚህ በሚኖረው ማህበረሰብ በስፋት እየተሰማ ነው ሲሉ የሁኔታውን አሳሳቢነት ገልጸዋል። ፖሊስ እሁድ ዕለት እንዳስታወቀው ተጠርጣሪው ታጣቂ ራሱን ለማጥፋት ከሞከረ በኋላ በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ተወስዶ ነበር። ሆኖም ይህ ግለሰብ ፖሊስ ዛሬ ይፋ ካደረጋቸው የሟቾች ስም ዝርዝር ውስጥ አንዱ ነው ወይስ አሁንም በሆስፒታል ውስጥ እንዳለ ግልጽ አልተደረገም። ከ40 ዓመታት በላይ በአካባቢው የኖሩት ጄሪ ኮርቤት የተባሉ ጎረቤት በማውንት ዋሽንግተን አካባቢ እንዲህ አይነት የጅምላ ተኩስ ሲፈጸም ሳስታውስ ይህ የመጀመሪያዬ ነው ሲሉ ለዜና ወኪል WLWT የደረሰባቸውን ድንጋጤ ተናግረዋል። እጅግ አሳዛኝና አስደንጋጭ መረጃ ነው በምድረ አሜሪካ የተሰማው። በተለይ የትጥቅ ግጭት በጣም በሚያሳዝን ሁኔታ ከመሬት ተነስቶ ጅምላ ጭፍጨፋ የሚያደርጉት ያለምንም ቂምና ያለምንም ጸብ ማለትም ነው። በጣም በሚያሳዝን ሁኔታ በአደባባይ እንግዲህ እነዚህ ሰዎች ተልዕኳቸው ከየት ነው የሚለው ነው በርካቶቹም እየገለጹ ያሉት። ምናልባት ጥላቻ ያለባቸው የታጣቂ ቡድኖች፣ አሸባሪ ቡድኖች፣ ምናልባት ደግሞ አንዳንዱ ከመሬት ተነስቶ ዝም ብሎ በጡዘት ሰውን የሚገልበት ሁኔታም ነው። በተለይ ደግሞ አሜሪካ በከፍተኛ ሁኔታ ከዓለማችንም የእጽ ተጠቂ ሀገራት መካከልም አንዷ እንደሆነች ጭምርም ነው። እነዚህ ደግሞ በላቲን አሜሪካ በኩል የሚገቡት እጾች ከፍተኛ በተለይ ለዛ ዝውውርም ከዛ ደግሞም አልፎ ሰውም በጡዘት ሰው ላይ በጣም በሚያሳዝን ሁኔታ አሳዛኝና ዘግናኝ በደል ሲፈጽምም ይስተዋላል በማለትም ነው በርካቶችም እየገለጹ ያሉት። እጅግ አሳዛኝና ልብ ሰባሪ ታሪክ ታይቶም ተደምጦም በማይታወቅ ሁኔታ ኢትዮጵያኖች ሲገደሉ ይህ ዓለምን እያነጋገረ ያለ ክስተት ነው። በዚህ ጉዳይ ላይ እንግዲህ ሶስት ኢትዮጵያኖች እንደሞቱ ጭምርም ነው። አንዱ ደግሞ ሆስፒታል እንዳለ ጭምርም ነው። እስካሁን ድረስ በህይወት ይኑር ይሙት ይፋ የተደረገ ነገር የለም። እስካሁን ድረስ የተጠናከረ ዘገባ የሚያሳየው ሶስት ኢትዮጵያኖች መገደላቸውን በማስመልከትም ነው። እጅግ አሳዛኝና ልብ ሰባሪ ክስተትን በማስመልከትም ነው። በአሜሪካ እየተሰማ ያለው መረጃን በማስመልከት አሁን አሁን አስደንጋጭና ልብ የሚሰብሩት መረጃዎች በማስመልከት ይህ ደግሞ ቤተሰቦቻቸው ምን አይነት ሁኔታና ምን አይነት ጊዜ እያሳለፉ ነው? አብዛኛው ኢትዮጵያዊ እንግዲህ በስደት ምክንያት ነው። ሀገሩ መኖር አይጠላም፣ ግን እዛ ሄዶ የተሻለ ቦታ፣ ዲሞክራሲ ያለበት፣ ነጻነት፣ ሰላም ያለበት ቦታ ልጄን አሳደግኩ ብሎ እንደዚሁ ደግሞ ጥሩ እንጀራ ላይ ሲደርሱ ህይወታቸው ሲያልፍ፣ በተለይ የእህትማማቾች ህልፈት ደግሞ ለቤተሰቦቻቸው በጣም አስደንጋጭና መሪር ሀዘን እንደሆነ ጭምርም ነው የአደባባይ መረጃዎችና እውነታዎች የሚያሳዩት። አጠቃላይ ያን በማስመልከትም ነው ከአሜሪካ በርካታ ኢትዮጵያኖች በአሁኑ ሰዓት ትውልደ ኢትዮጵያኖች ሀዘናቸውን እየገለጹ እንደሚገኙ ጭምርም ነው የተሰማው። አስደንጋጭና ልብ ሰባሪ ገና ወጣት በለጋ እድሜያቸው እንደዚህ አይነት በደል ሲደርስባቸውና ህይወታቸው በእንዲህ መልኩ ሲያልፍ በርካቶችን ያሳዘነና ያስደነገጠ ክስተትን በማስመልከትም ነው። ከወደ አሜሪካ የተሰማው አስደንጋጭና ልብ ሰባሪ መረጃዎችን በማስመልከትም ነው። ይህ እንግዲህ የመጀመሪያው እንዳልሆነ ነው። ከዚህ በፊት የጅምላ ግድያዎች ሲፈጸሙ ነበር። ግን ይህ ለየት የሚያደርገው በጣም በሚያሳዝንና ልብ በሚሰብር መልኩ በአደባባይ የጅምላ ጭፍጨፋ እንዴት ሰው እንደዚህ በዚህ ደረጃ ይጨክናል? እንዴት ግድያ ይፈጽማል? በማለትም ነው በርካታ ቁጥር ያላቸውም በተለይ ሰዎች ሀሳባቸውን እየገለጹ ያሉት። ሰብአዊነትን ያላማከለ በጣም በሚያሳዝን ሁኔታ ዝም ብሎ ሰውን ከመሬት ተነስቶ ያለምንም ምክንያት እንዴት ሰው እንደዚህ ያደርጋል በማለትም ነው። ጅምላ ጭፍጨፋ ውስጥ እንግዲህ ህይወታቸው ካለፉት መካከልም ነው ቁጥራቸው ከዚህም እንደበለጠም ነው የወጡት መረጃዎች የሚያሳዩት። ግን ሶስት ኢትዮጵያኖች መሞታቸው የተረጋገጠ ነው። ይህ ደግሞ የመጀመሪያው ነው ማለት ይቻላል። በርካታ ኢትዮጵያኖች የተገደሉበት ክስተትና አስደንጋጭና ልብ ሰባሪ እንደሆነ ጭምርም ነው። በብዛት አሜሪካ ኢትዮጵያኖች በሰላምና ህይወታቸውን ደግሞ ኢኮኖሚያቸውን የሚለውጡበት ሀገር ነው። ግን አሁን ግን በዚህኛው እጅግ አሳዛኝና ልብ ሰባሪ ክስተት አስደንጋጭና መሪር እንደሆነ ጭምርም ነው። ለማመን በሚከብድ ሁኔታ የተሰሙት መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እጅግ ልብ ይሰብራል። ለቤተሰቦቻቸው ደግሞ መጽናናትን ከመመኘት ውጪ የምንለው ነገር የለም። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።